ኡስታዝ ካሚል ሸምሱ።
አመሰግናለሁኝ። የተከበሩ አፈጉባኤ፣ ክቡር ጠቅላይ ሚኒስትር፣ ሶስት ታላላቅ ድሎችን በጉልህ ሁኔታ አሳክቶ ዛሬ ከምክር ቤቱ ለሚነሱ ጥያቄዎች ምላሽ ለመስጠት በመምጣቶ እንኳን በሰላም መጡ። ታላላቅ ሉዓላዊነትን የማስከበር ድል፣ 35ኛውን የአፍሪካ ህብረት የመሪዎች ጉባኤን በስኬት አጠናቀን የአባይ ግድብን የመጀመሪያ ምዕራፍ ኤሌክትሪክ የማመንጨት ስራን አስጀምረን ዛሬ እዚህ ቦታ ላይ በመገኘታችን አልሐምዱሊላህ እላለሁኝ። በመቀጠል ጥያቄን እንደሚከተለው አቀርባለሁኝ። እንደሚታወቀው ኢትዮጵያ ሀገራችን ከሌሎች ሀገራት ያላትን ዲፕሎማሲ ከጊዜ ወደ ጊዜ ለማሻሻል እና ዲፕሎማሲውም የሀገራትን የጋራ ጥቅም ያስጠበቀ እንዲሁም የሀገሩን ክብርና ሉዓላዊነትን በጠበቀ መልኩ እንዲጎለብት ጥረቶች እየተደረጉ ይገኛሉ። ሆኖም ግን ከቅርብ ጊዜያት ወዲህ የሀገራትን የፖለቲካ አስተላለፍ በመከተል ወዳጅ የነበሩ ሀገራት ጎራቸውን የቀየሩበት ሁኔታዎች ይስተዋላሉ። እንደ ማሳያም በርካታ ዜጎች በተለያዩ ሀገራት ለእስር ተዳርገው ላላስፈላጊ እንግልትና ስቃይ እንዲሁም ለሞት እየተዳረጉ ይገኛሉ። ለምሳሌ በሳዑዲ አረቢያ እንዲሁም በእምሬት አንዳንድ ቦታዎች ያለውን ችግር መጥቀስ ይቻላል። እነዚህ ዜጎች ከእስር ወጥተው ወደ ሀገራቸው እንዲመለሱ በመንግስት ጥረት እየተደረገ ቢሆንም በምን ደረጃ ላይ እንደሚገኝ ቢገለጽልን እላለሁኝ። አመሰግናለሁ።
እንደሆነ ቢታይ ጥሩ ነው። በዚያው መንፈስ መረዳት ያስፈልጋል። ሳዑዲን በሚመለከት የተነሳው ጥያቄ ትክክለኛ ጥያቄ ነው። ባለፉት ወራት ችግር ውስጥ እያለንም ቢሆን በርካታ ኢትዮጵያውያን ወደ ሀገር ውስጥ መልሰናል ከሳዑዲ። አሁን ችግሩ ምንድን ነው? ሳዑዲ እንደ መንግስት ሪፎርም እየሰሩ ነው። የሀገሬው ዜጋ ስራ እንዲሰራ እና ኢኮኖሚያቸውን ለማሻሻል ከውጭ የመጡ ሰዎች ከዚህ ቀደም የሚሰሯቸውን ስራዎች በራሳቸው ለመስራትና ለመቀነስ ፍላጎት አላቸው። መብታቸውም ነው፣ ትክክልም ናቸው። ተገቢ ነው ከነሱ አንጻር። ከኛ አንጻር ደግሞ ፈተና አለብን። ፈተናው ምንድን ነው? ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለሚፈልግ ነው። እና ከሳውዲ መንግስት ጋር በቅርበት እየሰራን ነው። Delegation ሄዷል። በቅርቡም ministerial ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት trend ኦች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አድርገን ቆም አድርገን እየሰራን ያለ ነው። እና ንጹሐን አሉ የሚጎዱ፣ ለምሳሌ 100 ሰዎች አብሯቸው ግን 10 ሰዎች ካሉ አብሮ ከመጡ በኋላ የሚደርሰው ጥፋትና አደጋ በተለይ በነበርንበት ሁኔታ አደገኛ ነበር፣ አደገኛ ነበር። ለዛ ነው ትንሽ የተቸገርነው። እያየን መስመር የሚይዝ ይሆናል። ደቡብ ሱዳን በሚመለከት
ኡስታዝ ካሚል ሸምሱ።
አመሰግናለሁኝ። የተከበሩ አፈጉባኤ፣ ክቡር ጠቅላይ ሚኒስትር፣ ሶስት ታላላቅ ድሎችን በጉልህ ሁኔታ አሳክቶ ዛሬ ከምክር ቤቱ ለሚነሱ ጥያቄዎች ምላሽ ለመስጠት በመምጣቶ እንኳን እንኳን በሰላም መጡ። ታላላቅ ሉዓላዊነትን የማስከበር ድል፣ 35ኛውን የአፍሪካ ህብረት የመሪዎች ጉባኤን በስኬት አጠናቀን የአባይ ግድብን የመጀመሪያ ምዕራፍ ኤሌክትሪክ የማመንጨት ስራን አስጀምረን ዛሬ እዚህ ቦታ ላይ በመገኘታችን አልሐምዱሊላህ እላለሁኝ። በመቀጠል ጥያቄን እንደሚከተለው አቀርባለሁኝ። እንደሚታወቀው ኢትዮጵያ ሀገራችን ከሌሎች ሀገራት ያላትን ዲፕሎማሲ ከጊዜ ወደ ጊዜ ለማሻሻል እና ዲፕሎማሲውም የሀገራትን የጋራ ጥቅም ያስጠበቀ እንዲሁም የሀገሩን ክብርና ሉዓላዊነትን በጠበቀ መልኩ እንዲጎለብት ጥረቶች እየተደረጉ ይገኛሉ። ሆኖም ግን ከቅርብ ጊዜያት ወዲህ የሀገራትን የፖለቲካ አስተላለፍ በመከተል ወዳጅ የነበሩ ሀገራት ጎራቸውን የቀየሩበት ሁኔታዎች ይስተዋላሉ። እንደ ማሳያም በርካታ ዜጎች በተለያዩ ሀገራት ለእስር ተዳርገው ላላስፈላጊ እንግልትና ስቃይ እንዲሁም ለሞት እየተዳረጉ ይገኛሉ። ለምሳሌ በሳዑዲ አረቢያ እንዲሁም በእምሬት አንዳንድ ቦታዎች ያለውን ችግር መጥቀስ ይቻላል። እነዚህ ዜጎች ከእስር ወጥተው ወደ ሀገራቸው እንዲመለሱ በመንግስት ጥረት እየተደረገ ቢሆንም በምን ደረጃ ላይ እንደሚገኝ ቢገለጽልን እላለሁኝ። አመሰግናለሁ።
እንደሆነ ቢታይ ጥሩ ነው። በዚያው መንፈስ መረዳት ያስፈልጋል። ሳዑዲን በሚመለከት የተነሳው ጥያቄ ትክክለኛ ጥያቄ ነው። ባለፉት ወራት ችግር ውስጥ እያለንም ቢሆን በርካታ ኢትዮጵያውያን ወደ ሀገር ውስጥ መልሰናል ከሳዑዲ። አሁን ችግሩ ምንድን ነው? ሳዑዲ እንደ መንግስት ሪፎርም እየሰሩ ነው። የሀገሬው ዜጋ ስራ እንዲሰራ እና ኢኮኖሚያቸውን ለማሻሻል ከውጭ የመጡ ሰዎች ከዚህ ቀደም የሚሰሯቸውን ስራዎች በራሳቸው ለመስራትና ለመቀነስ ፍላጎት አላቸው። መብታቸውም ነው፣ ትክክልም ናቸው። ተገቢ ነው ከነሱ አንጻር። ከኛ አንጻር ደግሞ ፈተና አለብን። ፈተናው ምንድን ነው? ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመን ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለሚፈልግ ነው። እና ከሳውዲ መንግስት ጋር በቅርበት እየሰራን ነው። Delegation ሄዷል። በቅርቡም ministerial ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት trend ኦች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አድርገን ቆም አድርገን እየሰራን ያለ ነው። እና ንጹሐን አሉ የሚጎዱ፣ ለምሳሌ 100 ሰዎች አብሯቸው ግን 10 ሰዎች ካሉ አብሮ ከመጡ በኋላ የሚደርሰው ጥፋትና አደጋ በተለይ በነበርንበት ሁኔታ አደገኛ ነበር፣ አደገኛ ነበር። ለዛ ነው ትንሽ የተቸገርነው። እያየን መስመር የሚይዝ ይሆናል። ደቡብ ሱዳን በሚመለከት።